ቪዲዮአችን ላይ ከ manipulation tactic ተብለው ከሚጠሩት ውስጥ አንዱን ነው የምናወራበት። አብዛኛዎቻችን ህይወት ውስጥ happen ያደረገ የሆነ አሁንም ይሄኔ በእንደዚህ አይነት case ውስጥ ያለን እንኖራለን። በጣም እንደሚወደን፣ እንደሚያፈቅረን፣ attention ይሰጠናል፣ ያለኛ ሴት እንደሌለ እንዲሰማን ያደርገንና ደስ ብሎን stable ሆነን ተረጋግተን መኖር ስንጀምር እንደ ጉም ካጠገባችን ብንን ብሎ ይጠፋል። ከዛ ተከትለሽ ስትሄጂ በደንብ ርቀቱን ይጠብቃል። ወይ በቃ ብለሽ ደግሞ መደወል ትተሽ፣ text ማድረግ ትተሽ ወደ ራስሽ ስትመለሽ በቃ መልአክ ሆኖ ይመጣል። ያንን attention ኑን፣ ያንን ፍቅሩን፣ ያንን ጊዜውን ያጎርፋል። መልሶ ልባችንን ያራራለታል፣ እንዲራራለት ያደርገናል። አብረን ፍቅር እንቀጥላለን። ነገር ግን እጅግ በጣም ከዚህ case ጀርባ ያለው ወይም behind psychology ይሄ በዋናነት ሰውን control ማድረግ የሚወዱ፣ መፈቀርንም ማፍቀርንም ወይም እውነተኛ ፍቅርን የሚፈሩ፣ እንደ ደካማ የሚቆጥሩ፣ ሰዎችን ብቻ በዙሪያቸው አድርገው መጠቀም እንጂ መጥቀም የማይወዱ ሰዎች ባህሪ እንደሆነ አብዛኞቻችን አናቅም። ለምን ብንባል የምንመልሰው መልስ ራሱ አሁን በስነ ልቦና ትምህርት ላይ ያለ ወይም therapist ብላችሁ ለምትጠሩት ሰው አንቺ የምትነግሪውን ነገር በደንብ ያውቀዋል። የዛን ሰው ትክክለኛ ማንነት ያውቀዋል። እኛንን የማናውቀው ብዙ ጊዜ የምንጠቃ። ታዲያ በእንደዚህ አይነት case ውስጥ ያለን እህቶቼ በጣም የምንወደው ሰው ስንቀርበው ይርቀናል፣ ስንርቀው ደግሞ ተከትሎን ይመጣል። ይህንን ሰው ምን አይነት መፍትሄ ነው፣ ምን አይነት የመልስ ምት ነው የሚያስተካክለው ወይም ከዚህ ስሜት ነፃ የሚያወጣኝ ለሚለው ሀሳባችን ነው መልስ ይዤ የመጣው። ከኔ ከእህታችሁ ጋር እንደተለመደው የተወሰነ ደቂቃ መቆየት፣ specially ደግሞ ተግባር ካልተገበራችሁት ውጤቱን ማግኘት አትችሉም። የምትፈልጉትን አይነት ውጤት አይሰጣችሁም። ተግብሪና ለውጥሽን ቃል እገባለሁ ታያለሽ። Hi፣ እንዴት ናችሁ? ለማታውቁኝ ወዲት ነው የምባለው። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለ ወንድሞቻችን እናወራለን። ከነሱ ጋር ስለምንገባበት የፍቅር ህይወት እንዲሁም እናወራለን። ለዛ የፍቅር ህይወታችን መፍትሄም እንፈልጋለን። ታዲያ ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን እንዲደርስና የዩቲዩብ አልጎሪዝም እንዲወደው ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ውሳኔ ነው የሚያስፈልግሽ። አንድ ሰው ህይወትሽ ውስጥ በፍቅር ስም ኖሮ ከዛ የሚሰጥሽ ፍቅር እሱ ሲፈልግ ብቻ በጣም መልካም ጥሩ ጊዜ የምታሳልፉ፣ በጣም attention የሚሰጥሽ ምርጥ ፍቅረኛ ይሆናል። አንቺ ስትፈልጊው ግን ልክ እንደ ጉም በኖ የሚጠፋ ከሆነ ይሄ ፍቅር ያስፈልገኛል የሚለውን ጥያቄ መመለስ መቻል አለብሽ። ያስፈልግሻል? እስቲ አያስፈልግሽም። ምክንያቱም ፍቅር በራሱ ምን ላይ የተመሰረተ ነው? ቀጣይነት ያለው እውነተኛ ላይ ነገር ላይ የተመሰረተ ነው እንጂ የሚጠፋ የሚመጣ አልያዝ የሚል ነገር ላይ አይደለም። ያ ስሜት ደግሞ የፈጠረብሽን ስሜት ራስሽን እንደሚጎዳሽ ማወቅ መቻል አለብሽ። ውሳኔሽን እንዳትወስኚ የሚያደርግሽ ልክ ወስነሽ ስትቀመጪ ስለሚመጣ ነው። ሲመጣ ግን ባልሰማ ባላየ ያንን የጀመርሽውን ህይወት መቀጠል ወይም ለራስሽ የወሰንሽውን ውሳኔ መቀጠል መቻል አለብሽ። አለበለዚያ ልክ ፍላጎቱ ነው፣ አሁን የአንቺን ፍላጎት ነው እንጂ ስለሱ ፍላጎት ማወቅም አይጠበቅብሽም። የእሱን ፍላጎትን መረዳት አይጠበቅብሽም። የእሱ ፍላጎት አንቺን control ማድረግ ነው። ጭንቅላትሽን፣ ልብሽን control ማድረግ ነው። ሲፈልግ መቀበል፣ ካልፈለገ ደግሞ መራቅ። ይሄ ነው በቃ የእሱ ታክቲክ። አንቺ ግን ያንን እንዲያደርግብሽ አለመፍቀድ፣ ያንን አለመፍቀድሽን ማሳየት ደግሞ ያለብሽ በውሳኔሽ ነው። ውሳኔሽ ደግሞ ምንድን ነው? እንደማይሆንሽ ይገባኛል ወይ፣ እውነት ነው ወይ ፍቅር ጤነኛማ ነው ወይ የሚለው መመለስ ነው። እነዚህን ስትመልሺ አሁን እያነሳን ያለውን ይሄዳል ይመጣል፣ on off ቀዝቃዛ ሞቅ የሚሆን ከሆነ ልክ አይደለም ማለት ነው። ስለዚህ ከዚህ ነገር ራሴን ነፃ ማውጣት አለብኝ ብለሽ መወሰን መቻል አለብሽ። ያ ብቻ ነው የሚገባው። ሲመጣ እንደወሰንሽ ሲያቅ፣ ያንን ውሳኔሽን ደግሞ ይዘሽ እንደሄድሽ ካወቅሽና እንደማትቀበዩ ሲያቅ አንቺ ለራስሽ መፍትሄ ትሰጫለሽ። እሱ ደግሞ የእውነት ይሄ ነገር ይታረም ይስተካከል ብሎ ካሰበ አንቺ ላይ አይሰራም። By the way ሌላ ሴት ላይ ሊያስተካክል ይችላል። አንቺ ግን ውሳኔ ያስፈልግሻል። ካልወሰንሽ በስተቀር ከዚህ በኋላ የማወራልሽ ነገር ትርጉም ላይሰጥሽ ይችላል። ውሳኔሽ መሆን ያለበት ደግሞ ከሱ መራቅ፣ ራስን ማዳን፣ ያለውበትን ሁኔታ ማወቅና እንደማይገባኝ ማመን ነው ብለሽ መንገር ለራስሽ መቻል አለብሽ። ምክንያቱም እዚህ ውስጥ ኬሚካል የሚመነጭ ኬሚካል አለ። ያንን ነው በቃ የሚያዛባብሽ። አንቺ stable ማድረግ ስራ አለብሽ። እሱንም በውሳኔ ነው። ሁለተኛው ለእንደዚህ አይነት ወንድ ትልቁ የመልስ ምት ጥንካሬሽ ነው።
ጥንካሬሽ፣ ውሳኔሽ ላይ መጽናትሽ ትልቅ መልስ የሚሰጠው። ከወሰንሽ አይደለም እና ቆል እንደማይሆንሽ፣ እንደማይስተካከል ብዙ እንደሞከርሽ፣ ሲሄድ ሸኝተሹ ሲመጣ ተቀብለሹ አይተሸዋል። Still ግን ሱስ ነው እንጂ የያዘሽ ልትላቀቂ አልቻልሽም። አሁን ከወሰንሽ ግን ውሳኔሽ ላይ መጽናት፣ self esteem ሽ ላይ በደንብ መስራት መቻል አለብሽ ማለት ነው። በራስ መተማመንሽ ላይ፣ ያለሱ ምንም እንደማትሆኚ ማመን ላይ፣ እሱ ከሌለ እንደሆኑም የተሻለ ጤነኛማ፣ የተሻለ ሰላማዊና stable የተረጋጋ ማንነት እንደሚኖርሽ፣ እሱ እየረበሸሽ እንደሆነ ማወቅ ነው። ያንን ካወቅሽና ከተቀበልሽ ደግሞ ጥንካሬሽ ግድ ነው። እኛ ሴቶች በጣም ጠንካራ ነን። By the way ከምታስቢው በላይ ጠንካራ እንዳትሆኚ ከሚያደርጉሽ ውስጥ በዋነኛነት self esteem ኣችን ላይ አለመስራት ነው። ያለነሱ ፍቅር፣ ያለነሱ ድጋፍ፣ እነሱ ነው ደግሞ ማዘን። ሌላኛው ደግሞ በጣም ሰፍ ብሎ መጥቶ ይቅርታ አድርጊልኝ ተሳስቻለሁ ብሎ ጥሩ መልካም ሲሆን እርስት አድርገሽ መልሰሽ ስታስገቢው እውነት ይመስለዋል። በቃ አንቺ እውነት ይመስልሻል፣ እሱ ደግሞ በቃ ይኖረዋል። የሰጠሽውን ነገር ወደ ቦታሽ ስትመለሽ ወደ መጀመሪያ ተመልሶ ይጠፋል ማለት ነው። ነገር ግን ጥንካሬሽ ላይ መጽናት መቻል አለብሽ። ውሳኔሽን ማክበር ዲሲፕሊን ማለት ነው። በውሳኔያችን ማንጸና ከሆነ፣ ውሳኔያችንን የማናከብር ከሆነ በመጀመሪያ ሰዎች አያከብሩንም። ራስሽን አላከበርሽም ማለት እኮ ነው። ውሳኔሽን አላከበርሽም ማለት ለራስሽ ያለሽን ንቀት ለሱ እያሳየሽው ነው ማለት ነው። ስለዚህ ግዴታ አማራጭ የሌለው ስትጸኚ እጅግ በጣም ደስ የሚል ምላሽ ትሰጪዋለሽ። የእግር እሳት ነው የምትሆኝበት፣ ግራ ነው የምትገቢው፣ ትቀየሪበታለሽ። ማነሽ ይልሻል። ከመቼ ጀምሮ ነው ያለኔማ አቦ ትመጫለሽ፣ ታያለሽ። እምቢ ያልሽ እንደዚህ አይነት መልእክቶች ሊደርሱሽ ይችላሉ። ሊመላለስ ይችላል። ሊያሳምንሽ የማያደርገው ጥረት የለም። እስከ ዛሬ ያደረገሽን ነገር በሙሉ ህመምሽ እንዲሰማው ማድረግ ትችያለሽ። በዛ ላይ ደግሞ ምን እንዳጣ ታስተምሪዋለሽ። እንዴት አይነት ውብ፣ ጠንካራ፣ በጣም ዲሲፕሊን፣ ራሷ የምታከብር፣ በራሷ የምትተማመንን ሴት እንዲያይ ታደርጊዋለሽ። ነገር ግን ውሳኔ ከሌለሽ የሆነ ቀን ጥርግ ብሎ የሄደ ቀን በቃ በማን ዝም ብሎ ማናት እሷ ራሷ ፈቅዳ እኮ ነው፣ ፈልጋ ነው እኮ ያደረገችው። አላስገደድኳትም እኔ፣ ፈልጋ መጣች ተቀበልኳት፣ እንደዚህ ሆነን አሳለፍን፣ normal ነው ምናምን የሚሉ ነገሮችን ሲያወራ ነው ራሱ የምትሰሚው። ነገር ግን በውሳኔሽ ጸንተሽ ጥንካሬሽን ስታሳየው እሷን ያጣሁበት ቀን እሷን መንከባከብ ነበረኝ፣ ለእሷ ዋጋ ክፍዬ ህይወቴ ውስጥ ማቆየት ነበረኝ፣ ስህተት ሰርቻለሁ ብሎ እሱ ሲያወራ ወይም ፊቱ ላይ ስታነቢው ለራስሽም ሲነግርሽ ታገኘዋለሽ። ወንድ ልጅ እንደዚህ አይነት ባህሪ ያለውን ወይም እችን ታክኒክ የሚጠቀምን ወንድ በዚህ መንገድ ነው ልትቀጨው የምትችይው ወይም የሚገባው። ሶስተኛ፣ አለ ስትይው ለሚጠፋ፣ ጠፋ ብለሽ ተስፋ ስትቆርጭ ነው ወደ ራስሽ ስትመለሺ ለሚመጣ ወንድ ትልቁ የመልስ ምት አለመከተልና አለመከታተል ነው። ይህንን ማድረግ እንድትችይ ደግሞ በውሳኔሽ መጽናትና ማወቅ የምትፈልጊውን ትልቁ ሚና ይጫወታል። ይሄ ሰው ህይወቴ ውስጥ አያስፈልገኝም፣ በቃ ይሄ ፍቅርም አይደለም፣ ፍቅሩን መሰረት ያደረገው ደግሞ ልክ ባልሆነ መንገድ ነው፣ ጤነኛማ አይደለም ብለሽ ከወሰንሽ በኋላ በዛ ውሳኔሽ ጸንተሽ እያለ ካልተከታተልሽውና በፍጹም ካልተከተልሽው ደግሞ የሚገርም ጥንካሬ ታገኛለሽ። እሱ ያልጠበቀው፣ እሱ ይሆናል ብሎ ያልገመተውን ነው የሚያገኘው። ምክንያቱም የፈለገ ብንጠላቸው ባንፈልጋቸው at least እንከታተላቸዋለን አይደል? Social media ቸውን እናያለን። ምን ፖስተዋል፣ ምን አድርገዋል፣ አዲስ ነገር ህይወታቸውስ ምን አለ የሚለው ጥያቄ ይረብሸናል። ከዛ መጽናት መቻል አለብሽ። ይሄንን የምታደርጊ ከሆነ በጣም አሳዛኝ ጽሑፍ ለጥፎ ከሆነ ይቅርታ ለማድረግ ትንደረደሪያለሽ። Still የምትከተዩ ከሆነ or የምትደውይለት፣ text የምትልኪለት ከሆነ፣ at least ጓደኛው በሆንስ ፍቅረኛው ባልሆን ምን አለበት፣ እህትና ወንድም መሆን እንችላለን የሚሉ ሀሳቦችም ካሉሽ አትላቀቂ። ምክንያቱም መጎዝጎዝ ባህሪያቸውን ይጎዘጎዛል፣ ጥሩ ይሆንልሻል፣ ምን እንደምፈልግ ጠንቅቆ ያውቃል። የጠንካራ ጎናችንን ያውቃሉ፣ ለስላሳ ጎናችን ያንን ይጠቀማል። የዛኔ አትችይው ለአንድ ቀን ብለሽ ልትስሚው ትችያለሽ። Then ደግሞ በቃ የዛን ሰሞን ሞቅ ደመቅ ሲል ትገቢበታለሽ። ሙሉ በሙሉ block መደረግ አለበት። Block አድርገሽ ስልክሽ ላይ አይደለም በቃ ከ life ሽ እሱ አያስፈልገኝም፣ እኔ አሁን እዚህ ጋር ነው ማተኮር ያለብኝ ብለሽ ሙሉ በሙሉ ከመከታተልና ከመከተል እሱን ማቆም፣ መጎብኘት አያስፈልገንም። ያለፈ ህይወታችንን ኤግዚቢሽን፣ የወሰንበትን የቆረጥንበትን ህይወት ኤግዚቢሽን አያስፈልገንም። ያኔ ነው ጠንካራ መሆንሽን ማመን የምትችይው፣ በራስሽ እንደምትተማመኝ እንደምታምኚ፣ በማይገቡሽ ነገሮች ላይ ጊዜሽን እንደማታጠፊ የዛኔ ነው ለራስሽ ማሳየት።
አንቺ ያልሰጠሽውን ቦታ ለራስሽ ማን ሊሰጥ ነው? አንቺ የሰጠሽውን ክብር ማን ነው ሊሰጥሽ የሚችለው? ራስሽን በጣም ካልወደድሽውና ከእንደዚህ አይነት ሰው ራስሽን ማራቅ ካልቻልሽና ዲሲፕሊን ከሌለሽ፣ ለአንቺ ይህንን ፍቅር መስጠት ካልቻልሽ ማን ሊሰጥልሽ ይችላል? ማንም አይችልም። ስለዚህ እንዳትከታተዩም እንዳትከተዩም። አራተኛ፣ ሁልጊዜም የትኛውም አይነት ወንድ ህይወትሽ ውስጥ ከመጣ በኋላ የማትፈልጊውን ባህሪዎች ሲያሳይሽ፣ ሲገፋሽ፣ ስትቀርቢው ሲሸሽሽ፣ ችላ ሲልሽ፣ እንደ ፍቅረኛ እንደ አንድ ሴት የሚገባሽን ክብር፣ እንክብካቤ፣ ፍቅር አልሰጥ ሲልሽ፣ እነዚህ የምትሰጪው አንቺ ብቻ ከሆንሽ ለዛ የፍቅር ግንኙነት የምትለፊው ያንን ለመተው እንደማይገባሽ ካመንሽ በኋላ፣ እስካሁን ያነሳናቸውን ነገሮች apply ማድረግ ከጀመርሽ በኋላ በትልቁ support የሚያደርግሽ ደግሞ ማነው? ራስ ላይ ማተኮር። ለእያንዳንዱ እርግጠኛ ነኝ በሁሉም ቪዲዮዎቼ ላይ ያነሳሁት issue ነው። ለራሳችን የምንሰጠውን ቦታ ከፍ ማድረግ መቻል አለብን። ራሳችን ላይ ማተኮር መቻል አለብን። ሌሎች ህይወታችን ውስጥ ያሉ ነገሮች ላይ ማተኮር፣ ጊዜ መስጠት፣ ለእነሱ ጊዜ መስጠት። እሱ ያልሰጠሽን ጊዜ ካልሰጠው ብለሽ በኋላ ስትከተዩ እሱ ሲሸሽሽ፣ ሲደክምሽ፣ ስታቆሚ ሲመጣ ደግሞ እዛ ማየት የሚገባሽ ነገር ትተሽ ወደ እሱ እውር መሆን አይጠበቅብንም። ስለሚችሉ ነው። By the way manipulate ማድረግ ስለቻለ እኮ ነው አሁንም እንጂ እኮ ታውቂዋለሽ እኮ። ግን የሚያሳዩን የሚሰጡን ልባችን ለእነሱ ይመታል፣ ቦታ ሰጥቷል፣ ፍቅር የሚባለው ነገር አለ። በዛ ምክንያት ነው። ነገር ግን ራስሽ ላይ ካተኮርሽ፣ ቅድም ያነሳሁት ለራስሽ ዋጋ ከሰጠሽ፣ ዋጋሽን ካወቅሽው፣ ክብር ካለሽ፣ ፍቅር ካለሽ፣ ቢናፍቅሽ፣ ፍቅሩ ብረሪ ጥፊ አምጪው ቢልሽ ከራስሽ ግን በፍጹም እንደማይበልጥ፣ የእሱ ፍቅር የጊዜ ጉዳይ ነው እንጂ እኮ በዛ ላይ ደግሞ የማይገባሽ ሰው ከሆነ በጣም እያፈቀረሽ ራሱ የተንከባከሽ ሊሞት ይችላል እኮ። ሰው ነው፣ ጠፊ ነገር እኮ ሊሆን ይችላል። እንደዛ ልክ ራሱ ማሰብ ትችያለሽ። በቃ ከጨከንሽ ራሱ ማለት በጣም አፍቅሬዋለሁ ያለ እሱ እየቻልኩ የትኛውንም ስቃይ እችላለሁ የሚል ሀሳብ ራሱ ካለሽ የሆነ ህይወትሽ ውስጥ የሌለ በቃ የሞተ ሰው አድርገሽ ማሰብ እኮ ትችያለሽ። ከአንቺ ከሌለሽ ስለማይኖር ነው። እሱ ይሙት እያልኩኝ አይደለም ወይ መጥፎ እያሰብኩ አይደለም። አንቺ ከሌለሽ ግን የእሱ መኖር ትርጉም ስለሌለው፣ የእሱን ፍቅር ተሸክሞ መዞር ትርጉም ስለሌለው፣ እውነቴን ነው የምነግራችሁ። ከሚገቡን ሰዎች ጋር ቦታ ከሰጠሽ ወንድ ጋር ቦታ አለመስጠት፣ እሱን አለመንከባከብ ሌላ ታሪክ ነው። እሱን ተይ የሚል አይደለም አይደለ? ግን energy ሽን፣ ወጣትነትሽን፣ ጊዜሽን ነገ በጣም መልካም ወንድ ህይወትሽ ውስጥ ሲመጣ እሱ የሚገባውን ቦታ፣ ክብር፣ ፍቅር እንዳትሰጪ የሚያደርግሽን energy ሽን የሚጨርስን ወንድ ግን በየትኛውም ዋጋ ከፍለሽ መውጣት መቻል አለብሽ። ያን ደግሞ የሚረዳሽ ራስሽን ማየት ነው። ራስሽን ስታዩ ራስሽን ምን ያህል እንደበደልሽው፣ እንዳሳዘንሽው፣ እንዳስከፋሽው፣ የማይገባውን ነገር እያደረግሽው እንደሆነ ይገባሻል። ለራስሽ ትኩረት ባረግሽ ቁጥር ለእሱ የሰጠሽው ትኩረት ይቀንሳል። ለራስሽ ፍቅር ባለሽ ቁጥር ፍቅርሽ ለማይገባቸው ሰዎች ፍቅርሽ ይቀንሳል። ወደደም ጠላም እሱ ራሱ እርር እያለ ይሄ ፍቅር ነው ያመለጠኝ እያለ ጥሎሽ ይሄዳል፣ ይርቃል። በቃ ፍቅር የለበትማ። Control ማድረግ ማጣጣም በፈለገ ሰዓት የፈለገው እንደሚያገኝ ስለሚያስብ እሱን እንዲጸጸት ታደርጊዋለሽ። አምስተኛውና የመጨረሻው ፈጽሞ ጤነኛማ እንዳልሆነ እንደዚህ አይነት ግንኙነት ማወቅ መቻል አለብሽ። Aware መሆን። በነገራችን ላይ ባለማወቃችን ነው አብዛኞቻችን እንደዚህ አይነት ችግር ውስጥ የምንገባው። አሁን ለምሳሌ ለምንድን ነው እንደዚህ የሚሆነው ብትባይ ስለማይወደኝ ልትይ ትችያለሽ። ምናልባት ይወደኛል ግን እሱ ራሱ ግራ ገብቶታል፣ ምሳሌ ምን እንደሚፈልግ አቅም ወይም ስላልሞላለት ነው፣ የሆነ ቀን ብር እስካገኝ ይላል፣ ወይ ስራ ስለሌለው የሆነ ምክንያት ነው የምትሰጪው። ነገር ግን ይሄ አንዱ የ manipulation tactic እንደሆነ አናቅም አብዛኞቻችን። በቃ የሰው ልጆችን ባህሪ እያጠና የሚገኘው ትምህርት ያስቀመጠውን ነገር ነው እየነገርኳቸው ያሉት። ይሄ ጤነኛማ ያልሆነ የራስ ወዳድ ወንዶች ወይም ይችን manipulation መጠቀም የሚወዱ ሰዎች ባህሪ ነው። ሴቶችም አሉ by the way እንደዚህ። ታዲያ ከዚህ ሰው ራስን መጠበቅ፣ ከሱ በላይ ራስን መውደድ፣ በራስ ላይ ማተኮር፣ በውሳኔያችን መጽናት፣ እንደማያስፈልጉን ማመን ነው የሚያድነን እንጂ እነሱን እኛ የማዳን ወይም እነሱን የማስተካከል ስራ የለብንም። አንድ ቀን አንድ ቀን ይቀየራል፣ አንድ ቀን ያስተካክላል፣ አንድ ቀን መጥቶ ይቀራል የሚሉ ሀሳቦችሽን ከራስሽ ላይ አስወግጂ። በጣም ጤነኛማ ያልሆነ unhealthy የሆነ relationship ውስጥ እንዳለሽ ማመን ማወቅ፣ በቃ ካወቅሽ ደግሞ መቀበል፣ ከተቀበልሽ በኋላ መወሰን፣ ከወሰንሽ በውሳኔሽ መጽናት፣ ጽናትሽ ላይ ጥንካሬሽን፣ በራስ መተማመንሽን፣ ራስ መውደድ ላይ መስራት። ይሄ ትልቅ መድኃኒት ነው። በእንደዚህ አይነት case ላለን ሴቶች፣ ህይወትሽ ውስጥ ያለው ወንድ የትኛውንም ማትፈልጊውን አይነት ባህሪ ሲያሳይሽ አሁን ባነሳኋቸው መንገዶች ከራስሽ ላይ ማራገፍ ትችያለሽ። ሀሳቤን ከወደዳችሁት፣ ከጠቀማችሁት፣ በተለይ ደግሞ ለውሳኔያችሁ ከጸናችሁን አደርጋለሁ ብላችሁ ካመናችሁ ለእኔ በላይ ካሳውቁ፣ ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ ታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።